የምትሳደበው?
አቤል እባላለሁ። የብሌን
ባይገርም እኔና ብሌን የድሮ ፍቅረኛማቾች ነበር።
ቆይ ከመጀመሪያው ነው ብሌን ፍቅረኛ ያላት?
ቢያንስ እንኳን እንደምትወደኝ አትነግረኝም?
ሩት፣ እኔ የምልሽ እኮ አልሰማህም እንዴ? ማርቲ እኮ መጣች።
ልደበድቢያቸው ነው። አስፈላጊ ከሆነ በጥርሴ ዘለዝላቸዋለሁ። አንቺ ካሰብሽበት አይደለም እሷ ሌላም ሰው ማሸነፍ ትችያለሽ።
ጭራሽ ትጮያለሽ እንዴ? ለአንቺ ስል እኮ ነው ጉንጬን የተመታሁት።
አሁን ይልቅ እኔ ላይ አፍህን መክፈትህን አቁምና ምን ለማድረግ እንዳሰብክ ንገረኝ። ድሮም ቢሆን እንደማትጠይኝ ያውቅ ነበር። እንዲሁ ባፍሽ ነው የምታስፈራሪኝ። ተይ እባክሽ፣ ደግሞ ፊት አገኘው ብለሽ እንዳትቀብጭብኝ። እኔ ስናደድ ማድረገውን አላውቅም። ዋናው ነገር አቤልና ብሌን መሀል ክፍተት መፍጠሩ ነው።
ምንድን ነው የምረጋጋው? ጭራሽ በሁለታችን መሀል አትግባ ትለኛለች።
አቤል እኮ ለአንቺ ብሎ ነው ራሱን ችግር ውስጥ የከተተው። አንቺ ደግሞ ትመቺዋለሽ። እኔ ግን ከማርታ በላይ በጣም እየፈራሁ ያለሁት ያችን ቀውስ ነው።
ስምምነቱን የሚያደርኩት እኔ ጥሩ ሰው ስለሆንኩኝ። አለቀ በቃ። አንድ ቪዲዮ ማውጣት ነው።
አቤል ና ቁጭ በል። እንኳን ደህና መጣ። ቡና ልቅዳ?
ስዩም እባላለሁ። የብሌን ጓደኛ ነኝ።
አቤል እባላለሁ። የብሌን
ባይገርም እኔና ብሌን የድሮ ፍቅረኛማቾች ነበር። አጋጣሚ ህይወት ምን እንደምታደርግ አይታወቅም አይደለ? በነገራችን ላይ ቀየው ከተማ በሙሉ ነበር የሚቀናብኝ።
ስለዚህ ነገር እኮ ግን ነግረሽኝ አታውቂም።
ይሄ ሁሉ ያለፈ ታሪኬ ነው። ስላለፈ ታሪኬ ደግሞ ማውራትም መስማትም አልፈልግም። በቃ።
አዎ እውነቷን ነው። በወቅቱ ጥያት ሄጄ ነበር። አሁን ግን ሁሉ ነገር አውርተን ተግባብተናል አይደል ብሌኔ?
በጣም ደስ የሚል ነገር ነው። ብሌኔ ብላት ነው የምጠራት።
ምን ላድርግ ብለህ ነው? የአይኔ ብሌን ሆነች። በጣም ነው ማፈቅራት ማለቴ የነበረው።
ብሌን ቲናዬ እንዴት ናት? በጣም ናፍቃኛለች።
ቲና ደግሞ ማን ናት?
አሁን ነግሬ ነበር እኮ፣ እህቴ ናት።
አዎ ወይ ጉድ ረስቼው እኮ ነው። አይገርምም? አንቺን ሳገኝ በደስታ ሰከርኩ እኮ።
እሷ ራስ ናፍቃለች። በየደቂቃው ነው ስላንተ የምጠይቀኝ። እረፍት ስትሆን ለምን ሄደህ አታያትም?
ሰሞኑን ትንሽ ውጥረት ስለነበርኩ ነው። መጥቼ አያታለሁ። ደግሞ ስጦታ ገዝቼላታለሁ።
ለምን እንደሱ አደረግክ? መልፋት እኮ አልነበረብህም።
ተይ እንጂ ምን ሆነሽ ነው ብሌን? እሷ ማለት እኮ የእምነት ልጄ ናት።
ወይ ጉድ በጣም ነው የሚገርመው እኮ። ያን እንደተረገዘች ነበር ማውቃት። አሁን ይሄን ያድጋ ይሆናል። አይ ጊዜ ግን ትዝ ይልሻል ብሌኔ፣ እኔና አንቺ እኮ ስድስት ልጆች ነበር መውለድ የምንፈልግ።
በቃ እኔ ልሂድ መሰለኝ። ከጨዋታችሁ ላይ አቋረጥኳችሁ።
አይ ብዙ የምናወራው ነገር የለም። ቡና እንጠጣ በቃ።
ዛሬ ደግሞ ያቺ ጓደኛሽ የለችም እንዴ?
ገኒ class ሰዓቷ ደረሰባትና ሄደች።
በቃ እኔ ቢሮ መግባት አለብኝ። በኋላ ላይ እመለሳለሁ።
እሺ ቻው።
ቻው።
ቆይ አንተ ምንድን ነው ያደረግከው? እንዴት ይህን ሁሉ ነገር ትናገራለህ?
ስዩም አቤልና ብሌንን አጣልቷቸዋል። አቤል ፍቅሩን ሊገልጽ በሄደበት ስዩም ደግሞ የቀድሞ ፍቅረኛዬ አሁንም ታርቀን አንድ ላይ ልንሆን ተስማምተናል፣ ፍቅረኛዬ ብሎ አቤልም ከፍቶታል። እሺ እንዳረብሻችሁ ብሎ ተመልሶ ወጥቶ ነበር። ማርቲ መታለች። ማርቲ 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 መታለች። ማርቲ በመምጣቷ ደግሞ ገኒ እጅግ በጣም ከፍቷታል። ሚስኪን ገኒ ገኒ ብቸኛ ጓደኛ አገኘሁ ብላ ስትመጣ ደግሞ ገኒና ማርቲና ብሌን እንዴት እንደሚዋደዱ ስታይ እጅግ በጣም ከፍቷታል። እኔ ጓደኛ የለኝም እንዴ የሚለው ነገር በጣም ከፍቷታል። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልን ዛሬም በአዲስና በትኩስ ፍትፍት ወደ እናንተ መተናል። እናንተም በቅንነት like፣ share፣ subscribe እያረጋችሁ ታበረታቱን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን በሙሉ ከልብ እናመሰግናለን። በባለፈው ክፍል እንዴት ተመለከትነው ባለጀበናዋ ብሌን ተከታታይ ድራማ አቤል ፍቅሩን ለብሌን ሊገልጽ በሄደበት ሰዓት ያየው ያልተጠበቀ ነገር በጣም ቢያስደነግጠውም ግን ደግሞ ያለውን ነገር ላጣራ ብሎ ገብቶ ቁጭ ብሎ ነበርና ስዩምም የብሌን ፍቅረኛ ነኝ ብሎት ተዋውቀዋል። እሱም ደግሞ አቤልም እንዴ ፍቅረኛ እንዳላት እኮ አላውቅም፣ ከዚህ በፊት ነግራኝ አታውቅም ቢለውም ከዚህ በፊት እንዳልነገረችውና ያለፈ ታሪክ እንደሆነ ስላለፈ ታሪኳ ደግሞ መስማትም ሆነ ይሁን ምንም እንደማትፈልግ ነግረዋለች ብሌን። ነገር ግን ስዩም ሊያስወራት አልቻለም። ቀደም ቀደም እያለ ነገሮችን ሲናገር ብሌንም ልታስቆመው ወይም ደግሞ ይሄንም እንዲህ ነበር ብላ መናገርም አልቻለችም። ነገሮችን በዝምታ ነበር ያለፈችው። አቤልም በቃ እንግዲህ እንዲያረብሻችሁ መልካም ጊዜ፣ ጥሩ ሰዓት አልመጣሁም ብሎ የሚወደውን ቡና እንኳን ሳይጠጣ ተመልሶ ሄዷል ማለት ነው። በሌላ በኩል ሂሩት እቅዷ እየተሳካላት ያለ ይመስላል። ቤተሰቦቿ ቤተሰቦቹ ዘንድ ስጦታ ይዘው ስለ ልጆቻቸው እንዲያወሩ እንዲማከሩ ሽምግልና ልካቸዋለች። ያው በእጅ አዙር ማለት ነው። እና አቤልንም ከዚህ በኋላ ቤተሰብና ቤተሰብ ቤተሰብ ከሆነ በኋላ የአቤል ጉዳይ እዲያው ገብስ ነው፣ ምንም ነገር አይከብደኝም እሱን የኔ ማድረግ ብላለች። እውነትም እንግዲህ እንዳሰበችው እየሄደላት ይመስላል ነገሩ። ሰላምም ከጎን ከጎኗ እየሆነች የሆነ ያልሆነውንም ታቀብላታለች እና ስለ ስዩም ያለውን ነገር ስለ ስዩም ኃይለኛና መሰሪነት ወይም ደግሞ እሱ ማድረግ የፈለገውን ነገር ካለማድረግ ወደኋላ እንደማይል ያሰበውን ማሳካት እንደሚችል፣ እንኳን ያሰበውን አይደለም ያላሰበውን እንደሚያሳካ ሁሉ ስትነግራት ሰላምም አንድ ነገር ትዝ ብሏታል። ይሄ ነገር እነዚህን ሰዎችን አሁን ማጣላት ይኖርብኛል፣ እንደዛ ካልሆነ በስተቀር አልበለዛ ለእኔም አይቀርልኝም፣ ይሄ ስዩም ተብዬ ወደ እኔ መዞሩ አይቀርም። ስለዚህ እኔ የሆነ ነገር ማድረግ ይኖርብኛል ብላ ብቻዋን ማውተምተም ጀምራለች። በዚህም ሰዓት እንዴ ሰላምዬ ምን ሆነሽ ነው እያለቻት ነበር። ብሌኗ ሂሩት ማለት ነው። እና እሷም ደግሞ ስለ ብሌን ምን ማድረግ እንዳለብን እያሰብኩኝ ነበረ ብላ መለስ ብላለች። አይ የእሷ ችግር የለውም ወዲያው ገብስ ነው ብትላትም እሷንና አቤልን የማለያየቱ ስራ ቀላል እንዳልሆነ ደጋግማ ነግራታለች። እሷም እውነትሽን ነው፣ ግን ደግሞ አቤልና እሷን አጣልቷቸዋል። ስዩም እነሱን አጣልቷል። ሁለተኛ እንዳይገናኙ ክፍተቱን ማስፋት ነው፣ ምንም ችግር የለውም። ስዩም ሁሉንም ነገር ነግሮታል። ስለዚህ አሁን አቤልና ብሌን ተጣልተዋል ብላ ደስ ብሏታል። ለጊዜው ነው ግን ተጣልተው ይቀሩ ይሆን? ብሌን ገኒና ጆ ደግሞ ሁሌ አይስማሙም። ይባስ ብላ ዛሬማ በጀበናው ሊደባደቡ ነበር። ነገር ግን እሷም ጀበናውን ይዛ እሱም ደግሞ እሷ ትከሻ ላይ እሱ ትከሻ ላይ ስትወድቅ የሆነ የተሰማው ነገር ያለ ይመስላል። ቀኑን ሙሉ በድብርት ውሏል። ምናልባት ገኒን አፍቅሮ ይሆን ደግሞ? አያደርገውም። ማርቲን አፍቅሮ ደግሞ ገኒን ኧረ አያደርገውም። እናም እንግዲህ በሌላ በኩል ማርቲ መታለች። ደስ የሚለው ነገር ማርቲ መታላታለች። አሁን ገኒም አለች። ስለዚህ የማርቲ መምጣት ደግሞ ለሰላም እጅግ በጣም አሳስቧታል። ሰላም ማርቲ መታለች እኮ ብላ ለሂሩት ብትነግራትም እና ትምጣ ብላ ቀለል ብታረጋትም እንዴ አላወቅሻትም እንዴ ማርቲን፣ ከማርቲ ይልቅ የፈራሁት ገኒን ነው ስትላት፣ አይ ምንም ችግር የለውም ማርቲን ብትሆን ቀላል አይደለችም፣ እነሱን መፍራት ይኖርብናል ብለዋል። ነገር ግን አሁን ላይ ጀግና ጀግና ምርጥ ምርጥ ጓደኞች ኑረዋታል ብሌን። እንደ በፊቱ መቀለጃ እንደፈለጉት የሚያሽከረክሯት አይመስልም። የአቤልና የብሌን ጉዳይ ምን መሆን እንዳለበት ከባድ ነው። በዛ ላይ እንደምትወደኝ ያውቃለሁ ብላ ወደ ቤቱ ተመልሳ ድንገት መታለች። እሷ ደግሞ አይኑን ሳታይ መዋል ማደር እንዳልቻለችም ተናግራለች። ሂሩት አቤልም ምን እየሆንሽ ነው ቢላትም እሷ እሱን ሳታይ መዋልም ሆነ ማደርም እንደማትችል ነግረው ተመልሳ መታለች። እሱም ደግሞ ሂጂ አንቺም እንዳይመሽብሽ እኔም ስራ ልሂድ ብሏታል። አይ ለዛ አይደለም እኮ እኔ አንተን አይንህን ሳላይ መዋልም ማደርም ስለማልችል ነው ማየት ፈልጌ ነው አንተን የመጣሁት ብላለች። እሺ ብሎ ተቀብሏታል። ተቀብሏታል ነው ሸኝቷታል። ዞሮ ዞሮ ለእሷ ምንም እንደ ፍቅር እንደሌለው አቤል ደጋግሞ ቢነግራትም እሱ መናገር ስላልፈለገ እንጂ እንደሚወዳት ነግረዋለች። ወይ ጉድ እናንተዬ፣ በሰው ልብም የሰው ልብ ገብቼ እወጣለሁም እኮ አለች። አበዛችሁ ወይዘሮ ገነት ማለት ነው። እና ግድ ትወደኛለህ ይባላል። ኧረ ሴቱ ኧረ አረጋጉት እንዴ! እናም እንግዲህ አቤል እንሂድና ቡና እንጠጣ ቢለውም ጆ አቤል ግን አልሄድም፣ ልቤ ተሰብሯል። ከዚህ በፊት እኮ አልነገረችኝም። ምንም ነገር ሲናገር እሱ ስለ ሁሉም ነገር ሲናገር አንዱንም ነገር አልተቃወመችም ብሏል። ስለ ሁሉም ነገር እሱ ሲያወራ አንዱም ነገር ይሄ ነው ብላ ያስተባበለችው ነገር የለም። በዛ ላይ ቀልቃላ ነገር ነው እሱ ብቻ ነው የሚያወራው ብሏል። አቤልም የተሰማውን ተናግሯል ማለት ነው። ብሌን እንግዲህ አቤልን ማስከፋቱ በጣም ተክዛለች። እናም ለገኒ ነግራት ነበር። ገኒ ምን እንደሆነች ስትጠይቃት አቤልን እንዳስቀየመችውና በዚህ በቀድሞ ፍቅረኛዋ ምክንያት ስትነግራት እንዴ እንዴት ታደርጊያለሽ? እሱ ጥሩ ሰው ከሆነ ይቅርታ ሊያደርግልሽ ይችላል እና ይቅርታ ጠይቂ፣ ጥሩ አላደረግሽም ብላታለች። እናም እንግዲህ እሷም በዚህ ሀሳብ የተስማሙ ይመስላል። ግን ብሌን የት ሄዳ ነው ይቅርታ የምትጠይቀው? መቼስ ሂሩት ባለችበት ቤት አትሄድም። ለነገሩ ሂሩት ወጥታለች። ሂሩት ብትወጣም ደግሞ አሁን ላይ በሂሩት አይን ስር ነው ያለችው። ስዩም ከስር ከስር ሂሩትን እንዲከታተል አዛለች። እንግዲህ ሂሩትና ስዩምም አዲስ የፍቅር ግንኙነት የድሮውን እንደ አዲስ ጀድደውት ወይም አዲሰውት ጀምረዋል። ሂሩትም ስዩምን ልታስፈራራው ብትሞክርም ምንም ይሁን ምንም እንደምንም ብለህ ብሌን ጋር ያለውን ነገር መጨረስ አለብህ፣ ይሄ የኔ ጉዳይ አይደለም ብትለውም ስዩም የተስማማሁትም እኔ መልካም ሰው ስለሆንኩ ነው እንጂ አልበለዛ እምቢ ካልሽ አንድ ቪዲዮ ማውጣት ነው ብሏታል። እንደገና መለስ ብላ ይቅርታ የኔ ጌታ አላለችም። ኧረ ሂሩት ስንት መልክ ነው ያላት። እናም እንግዲህ በሌላ በኩል ገኒ አቤልን ይቅርታ እንዲጠይቅ ከነገረቻት በኋላ እሱንም መልካም ሰው ከሆነ እንጂ ጥፋቱ ቀላል እንዳልሆነ ነግራታለች። እና ማርቲም እንግዲህ ስትመጣ ብሌን እጅግ በጣም ደስ ብሏታል። ማርቲ ብሌንን በማየቷ እንዴት ደስ እንዳላት በጣም ደስ ብሏታል። ማርቲም በብሌን ደስ ብሏታል።
እናም እንግዲህ ገኒ የአከራይ ልጅ ናት ብላ ገኒን ስላስተዋወቀቻት ጓደኛዬ ናት ለምን አላለችም በሚለው እጅግ በጣም ከፍቷታል። አይገርምም? ምስኪን በጣም ነው የከፋት ብሌን ገኒ በህይወቷ አንድ የምትለው ጓደኛ የኔ የምትለው ሰው የላትም። ለዛም ነው በብሌን የከፋት። ብሌንን ጓደኛ አገኘሁ ብላ በጥሩ ጓደኛ ቀርባት ነበር። አሁንም እኮ ጓደኝነታቸውን መቀጠል ይችላሉ። ነገር ግን የማርቲንና የብሌንን ፍቅር መዋደዳቸውን፣ መተሳሰባቸውን ስታይ ለእኔ ቦታ የለም የሚል ነገር ተሰማት መሰለኝ። እጅግ በጣም ከፍቷታል። በህይወቴ አንድ ሰው አገኘሁ ብዬ ነበር። በዛ ላይ እህቷን ስትንከባከብ ሳይ እኔም ታናሽ እህቴንና እናቴን ታስታውሰኛለች። ስለዚህ እኔም ቢኖረኝ ብዬ የምመኘው ጓደኝነቴን አምላኬን በጠየኩ ጊዜ ወዲያው ነበር ምላሽ የሰጠኝ እሷ የመጣችው። ነገር ግን አሁን ላይ እሷ ጓደኛ እንኳን አላለችም፣ ያከራይ ልጅ ብላ ነበር ያስተዋወቀችኝ። በዛ ላይ በጣም የምትወዳት ጓደኛ አለቻት ብላ በጣም ከፍቷታል። በጣምም ተክዛለች። በዛ ላይ እንግዲህ ማርቲ ከመጣች በኋላ አንድ ላይ ቁርሳቸው ምሳቸውን ከበሉ በኋላ ልክ እንደ ድሯቸው ብሌንም ወደ እህቷ ትምህርት ቤት፣ ማርቲም ደግሞ ስራዋን ጀምራለች ጓደኛዋን ማገዝ። ጆም እንግዲህ አቤልን እንሄድ ቢለው አቤል አይ ሁለተኛ እኔ እዛ ቤት አልሄድም፣ ሁለተኛ ሌላ ነገር ተብዬ መሰደብ አልፈልግም ብሎ እምቢ ብሏል። ጆ ሂዶ ነበርና ማርቲን አግኝቷት ስለ ሁሉም ነገር ለማርቲ ነግሯታል። ማርቲን እኔም እኮ አቤልና ብሌን አንድ ላይ ቢሆኑ ደስ ይለኛል፣ ግን አሁን ላይ ስለ እህቷ ውጭ ምንም ነገር የምታስበው የለም፣ የማይረባ ደግሞ መጥቼላችኋለሁ ችግር የለም እያለች እየዛተች ነበር። እናም እንግዲህ ብሌንና አቤል እንዲገናኙ ጆም ሆነ ማርቲ ይፈልጋሉ። ግን ደግሞ የብሌን ምላሽን ምን እንደሆነ አልታወቀም። በዛ ላይ አቤል አሁን ላይ ሁለት ልብ ሆኗል። ማለት ማርታን ሂሩትን ይቅርታዋን ሊቀበላትም ይችላል። ምክንያቱም ብሌንን አፍቅሮ ነበር መጀመሪያ ለዚህኛይቱ ቦታ ያጣው። ምናልባት አሁን ቦታ ሊያገኝላት ይሆን? ደግሞ እወድሃለሁ፣ አፈቅርሃለሁ ስለምትናፍቀኝ ነው እያለች በጧት በማታ ስትለው የእውነት መስሎት ይወዳት ይሆን? ብዙ ባይዘልቀኝም እንግዲህ አሁን ላይ ነገሮችን አወሳስባቸዋለች። ሂሩት በራሷ መንገድ በራሷ ፕላን እያስሄደቻቸው ነው። ነገር ግን አሁን ላይ ማርቲ ስለመጣች ነገሮቹን ለሚስተካከሉላት አይመስለኝም። በዛ ላይ ገኒ ምግብ ብቻዋን መብላት ስለማትወድ ይዛ ስትመጣ ብሌን እንደሌለችና በዛ ላይ ደግሞ አሁን ምሳ በልተው እንደሄደች ስትነግራት እጅግ በጣም ከፍቷታል። ጆ ደግሞ ይሄን የተመለከተው ድብድባቸው፣ ቁጣዋ፣ ንግግሯ ዛሬ ከፍቷታል። ደህና አይደለችም ገኒ፣ እኔ ያየሁት እኔ ብቻ ነኝ ያየሁት እያለ ለራሱ ራሱ በጣም እየተገረመ ነበር። በዚህ ሁኔታዋ የተመለከታት ጆሲ ለማርቲ እንደምን ሆና ነው እያላት ነበር። ማርቲም እንደምን ሆና ነው እንደዛ ነው እንዳልተመለከትኩም ብላለች። ገኒ በጣም ከፍቷታል ምስኪን። የገኒና የብሌን ጓደኝነት ሲቀጥል ይሆን ወይስ ገኒ በዚሁ ሸሽታ ትቀር ይሆን የሚለውንና የአቤልስ የብሌንስ ምላሽ ምን ይሆን? አቤልስ ጥያቄውን ብሌን ትቀበል ይሆን የሚለውን በቀጣይ ትኩስ ፍትፍት ይዘን የምንመጣ ይሆናል። የዛሬው ፍትፍታችን ያን ይመስል ነበር። መልካም ጊዜ።